ሞት ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ።
አምላክ ሰው መሆን ስንናገር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰውና በእመቤታችን በድንግል ማርያም ማህፀን አደረ ብለን ስንናገር በምንድን ነው ያደረው? ጭራሽ አብሳሪው ገብርኤል ቤት ሆናችሁ በምንድን ነው ያደረው ሲባል አታስቡበት እንጂ እስቲ በድንግልና በሉ በሉ እንጂ። እሺ፣ በድንግልና ጸንሳ ከዛስ በምን ወለደችው? እና ሰው ጠይቋችሁ አቅም እንዴት ነው በድንግልና ሊጸነስ የሚችለው ሲባል ያው ምስጢር ነው ነው የምንለው እኛ። እውነት ነው፣ ምስጢርም ጭምር። ግን አባቶቻችን ምስጢር የሆነውን ይህንን ነገር በምሳሌ ለማስረዳት ይሞክራል። ለምሳሌ ሰው ራሱ ሲደርቅበት ወይ ደግሞ ሴቶች እህቶቻችን ጸጉራቸውን ለመሰራት ሲሄዱ ተከፍለው ቅባት ይቀባሉ አይደል? ጸጉራችሁን ከፍላችሁ ቅባት ስትቀቡ ቅባቱን ምናችሁ ላይ ነው የምታፈሱት? ይጠቅማችኋል። መልሶ አይዟችሁ። ናላችሁ ላይ አይደል? ናላችሁ ላይ ያፈሰሳችሁት ቅባት ወደ ጭንቅላታችሁ ሲገባ ጭንቅላታችሁን ከፍቶት ነው? ቢሆን ኖሮ ቅባት የመቀባት ጉዳይ የህልውና ጉዳይ ይሆን ነበር። ቅባት ተቀብቶ ሰው ሊሞት ስለሚችል ማለት ነው አይደለ? ስለዚህ የተቀባችሁት ቅባት ወደ ውስጥ ለመግባት ጭንቅላታችሁን መክፈት እንደማይጠበቅበት ሁሉ አምላክም ለመጸነስ የእመቤታችንን ማህፀን ድንግልና ማጥፋት አይጠበቅበትም። አሁን ምሳሌው ትንሽ አልቀለለም? ቀሏል አልቀለለም? ስለዚህ አንዳንድ ምሳሌዎች የከበደውን ያቀላሉ ማለት ነው።
እንደፈለክ መሆን ከፈለክ፣ ነፃ መሆን ከፈለክ፣ ስጋህን ማዘዝ ከፈለክ ጹም። ባሪያ መሆን ካልፈለክ፣ የፍትወት የምኞትህ ተገዥ መሆን ካልፈለክ ጹም። ኃይል ታገኛለህ፣ ታየዋል። ሰይጣን ይፈራሃል፣ አንተ ሰይጣንን አትፈራም። ስትጾም እሳት ይተፋል አፍህ፣ አይኑን ይወጋዋል ስግደትና ጸሎት። ያም ባይሆን የሚጾም የሚጸልይ ሰው ወደ ቀደመው የጥንተ ተፈጥሮ ማን አሁን የሚገርመው ድሮ ሃይማኖት ነው ብለው ሲያጣጥሉ የነበሩ ሰዎች አሁን intermittent fasting ምናምን እያሉ አይደለም፣ ገና ገና ይሰግዳሉ፣ ገና ይሰግዳሉ። ሰው በትክክል ሲሰለጥን ወደ መጽሐፍ ቅዱስ ነው የሚመለሰው። ወንድም ወደ መጽሐፍ ቅዱስ ነው የሚመለሰው፣ ወደ ስግደት ነው። ጾሙን አሁን ሳይንሱ አምኖ በ24 ሰዓት አንዴ ብላ ይላል። ጾም ማለት ምን? ጾም ዘወትር ማለት ምንድን ነው? ይሄን እኮ ነው ቤተክርስቲያን ስታስተምር የኖረችው። Meditation ብለህ መከራ ሱባኤ አገባም እንዴ? እሱ እኮ ነው። ሌላ ምን አለ? በእንግሊዝኛ መሆን አለበት የግድ ነበረ እጃችን ላይ እኮ ስላላወቅ ነው። የጾምን ጥቅም አሁን ዓለም ራሱ በደንብ ገብቷል። ሰይጣንንም ድል የምንነሳው ስንጾም ነው። ምክንያቱም ሰይጣን እህል የሚባል ነገር በአፉ ገብቶ ያውቃል አያውቅም። መልአክ ነው፣ አይበላም፣ አይጠጣም። የማይበላውን ሰይጣን እየበላ አትረታው፣ እየበላ እየጠጣ አትረታው። ስጋህንም አትረታው። ለስጋ ያሰኘህን ከሰጣት ያሰኛትን ትሰጣለች። ያሰኛትን ካበላሃት ያሰኛትን በሽታ ትመልስልሃለች። ስለዚህ በመጠን መጾም በመጠን መጸለይ የግድ ነው። ለምንም ዓላማ በእውነት ለምንድን ነው የምንጾመው? ቢያንስ ስለ ጽድቅ አድርገን እንጾመው። ይሄን ነግሬያችሁ ልውረድ። በእውነት ጾም በአጀንዳ በምክንያት ነው የምንጾመው። ሐዋርያን ለምን ጾሙ? የሰጣቸውን ጸጋ ለመጠቀም ኃይልን ማን እንዲሰጣቸው? እግዚአብሔር። እስቲ አሁን እኛ ይህን ጾም ለምንድን ነው የምንጾመው? እግዚአብሔር ስለ ጾምን ብቻ አይደለም የሚደሰተው፣ ስለ ጽድቅ የሚጾሙ ብፁዓን ናቸው ይላል። ንዑዳን ክቡራን ናቸው። ስለ ጽድቅ ብለህ ከጾምከው ነው። እግዚአብሔር መጾምህን ብቻ አይደለም የሚፈልገው፣ ምክንያትህንም ማወቅ ይፈልጋል። ለተለያየ ምክንያት ሰዎች ይጾማሉ። ለተለያየ ምክንያት አይሁድ ቅዱስ ጳውሎስን ካልገደልን አንበላም ብለው ጾመዋል። ጳውሎስን ካልገደል ነው አንበላም። ይሄ ስለ ጽድቅ ነው አይደለም። ለቁጠባ የሚጾም ሰው አለ። ምሳዬንና ቁርሴን እኮ ብዘል ይህን ያህል ወጪ save አደርጋለሁ ብሎ አስቦ ይሄ በምሳው የከበረ ይሉታል አባቶቻችን። ሀብት ለማካበት ብሎም ይጾማል። ይሄ ስለ ጽድቅ ነው። ብዙ እህቶቻችን ይቅርታ አድርጉልኝ፣ ለተክለው ሰውነታቸው ማማር ሲሉ አንጀታቸው እስኪጣበቅ የሚጾሙ አሉ የሉ? አሉ። ጥብቅ ብለው ውሃ እየጠጡ። አሁን ይሄ ስለ ጽድቅ አይደለም። ለመዋብ ለማማር ብሎ የሰውነት ቅርጻቸው እንዳይበላሽ ብለው የሚጾም። እግዚአብሔር ደስ የሚለው ስለምንድን ነው? ስለ ጽድቅ ስንጾም።
እናንተ አንድ ስትራመዱ 10 ገስግሶ የሚያቅፍ አባት አለን እግዚአብሔር። የሚፈልገን የልጆቹ መጥፋት የሚገደው አባት፣ አባክነን ስንመጣ አዲስ ልብስ የሚያለብስ አባት፣ ጠፍተን ስንመለስ ፍሪዳ አርዶ የሚቀበል አባት እርሱ ክርስቶስ ነው። ሀብታችን ሁሉ ጨርሰን ከአሳማዎች ጋር ከርመን ስንመጣ ቀለበት ለጣታችን የሚሰጥ አባት እግዚአብሔር ነው። ያም ልጅነት ነው። እሾህ እንዳይወጋን ጫማ የሚሰጠን ወንጌል የሚሰጠን እርሱ ክርስቶስ ነው።
ራሱን ሰውቶ የራሱን ፍሪዳ የሚያበላ ኢየሱስ ክርስቶስ ነው። ወደ እሱ መቅደስ ወደ ቤተ ክርስቲያን ሁልጊዜ መምጣት አለብን።
ከሰሞኑን የፓሪስ ኦሎምፒክ መክፈቻ ፕሮግራም ላይ በክርስትና ሃይማኖት ላይ የተደረገውን ማጠልሸትና ማንቋሸሽ ተከትሎ ፓሪስ በአሁኑ ወቅት እጅግ በጣም ከባድ በሆነ የተፈጥሮ አደጋ ማስጠንቀቂያ ውስጥ ገብታለች። ነገሩ እንዲህ ነው፣ ፈጣሪ አይዘበትበትም። ከሰሞኑ ሁላችንም እንደምናውቀው ፓሪስ ያደረገችውን ተግባር አይተናል፣ ሰምተናል። ታዲያ ይህንን ተከትሎ ፓሪስም ሁላችንም እንደምናውቀው በጨለማ ውስጥ እንድታድር ሆኗል። በዛ ወቅትም በከተማ ውስጥ የሚገኝ አንድ ቤተክርስቲያን ብቻ ነበረ መብራት ነበር፣ ሌሎቹ እንዳለ በጨለማ ተውጠው ነበር። ይህ ብቻ አይደለም የሆነው። በአሁኑ ወቅትም ፓሪስ እጅግ በጣም ከባድ በሆነ የተፈጥሮ ማስጠንቀቂያ ውስጥ ገብታለች። ታዲያ ይህ እጅግ በጣም ከባድ የሆነ የተፈጥሮ ማስጠንቀቂያ እጅግ በጣም ከባድ የሆነ ሙቀትን ያካትታል። በተጨማሪም ከባድ የሆነ የዝናብ ወጀብን እንዲሁም ይህንን ተከትሎ እጅግ በጣም ከባድ የሆነ የመብረቅ አደጋ ይደርስባታል ተብሎ በተለያዩ ሚዲያዎች post ተደርጓል። ይህንን post ያደረጉት የራሳቸው ሚዲያዎች ናቸው። እንደምትመለከቱት እጅግ በጣም ከባድ የሆነ ሙቀትና ዝናብን እንዲሁም መብረቅን expect ታደርጋለች ወይም ትጠብቃለች በመጪዎቹ 4 ቀናት ውስጥ ማለት ማህበረሰቡ እንዲጠነቀቅና ተዘጋጅቶ እንዲጠብቅ ራሳቸው እየተናገሩ ይገኛሉ ማለት። ታዲያ እነዚህ አደጋዎች ሰው ሰራሽ ከሆኑ አደጋዎች ውጪ ናቸው። ሁላችንም እንደምናውቀው የተለያዩ የትራንስፖርት system ሟ መስተጓጎል ደርሶባታል። በእነዚህም አደጋዎች ምክንያት እጅግ በጣም ብዙ ቢሊዮን ዶላሮችን ልታጣ ችላለች። ብዙ ስፖንሰሮችም ከሷ withdraw እያደረጉ ነው ወይም እየለቀቁ ነው። ህብረተሰቡን መሳተፍ ባለበትና በሚጠበቀው ልክ ኦሎምፒኩን እየተመለከተና እየተሳተፈ አይደለም። እነዚህም ተፈጥሯዊ አደጋዎችን በመፍራት የተለያዩ game ኦች እንዲራዘሙ ሆነዋል ማለት ነው። እናም ፓሪስ በአሁኑ ወቅት ለማትረፍ ሳይሆን ላለመክሰር እየጣረች ትገኛለች። ይሄ ሁሉ የመጣው በሰሩት ኃጢአት ነው። ታዲያ እነሱ ሆነ ብለው ብዙ ቢሊዮን ዶላር በጅተው ፈጣሪ ላይ ለመሳለቅ በዚህ ልክ ሲሄዱ አባቶቻችንና እናቶቻችን በገዳም ሆነው ቀንና ሌሊቱን በጾም በጸሎት ፈጣሪያቸውን በከባድ ሁኔታ ውስጥ ሆነው ለዓለማችን ሰላምና ፍቅር እንዲያመጣልን የሚጸልዩ አባቶቻችን ቢያንስ እያሳለፉ ያሉትን ክብደቱን የመቀነስ ግዴታ አለብን ብዬ አስባለሁ። ድርቁ፣ ረሃቡ፣ ጥማቱና ጦርነቱ እጅግ በጣም ከባድ ሆኖባቸዋል። በበጋው ጊዜ ድርቁ እጅግ በጣም ከባድ ስለሆነ መሬቱ አዝርት አይቀበልም። ክረምቱ ሲገባ ደግሞ ዝናቡና ጎርፉ እጅግ በጣም ህይወታቸውን ከባድ አድርጎባቸዋል። እናም ቅዱስ ሚካኤል ቤታችሁን፣ ህይወታችሁን በረድኤቱ ለጎበኛችሁ እህትና ወንድሞቼ በእግዚአብሔር ስም ጠይቃችኋለሁ። በገዳም ለሚኖሩ እናትና አባቶቻችን የተቻለን ድጋፍ እናድርግላቸው። በዓለማችን ላይ እየመጣ ካለው ሰደድ እሳት በቸርነቱ እንድንድን ዘንድ እኛ በስጋ ዓለም ያለን ሰዎች በጾምና በጸሎት እንትጋ። እነሱም በጾምና በጸሎት እንዲያግዙንና እንዲረዱን ለዓለማችን ሰላምና ፍቅር እንዲያመጣ እናግዛቸው፣ ካጠገባቸው እንሁን። በሙታንሳ ማር ቅዱስ ሚካኤል ገዳም ለሚኖሩ አባቶቻችን በዚህ account የቻልነውን ነገር እናርግላቸው፣ እናግዛቸው። እንዲሁም እነሱ ማግኘት ከፈለጋችሁ ታች ባለው ስልክ ቁጥር መደወል ትችላላችሁ። ይህንንም ቪዲዮ 20 ጊዜ copy link እና share በማድረግ እናግዛቸው። ይህም ራሱ ትልቅ እገዛ ነው። አንሰልች። እኔ እርግጠኛ ነኝ በቅርቡ ትልቅ ለውጥ እናያለን። የአባቶቻችን በረከት ከኛ ጋር ይሁን። መልካም ቀን ይሁንላችሁ።
በታላቁ የኦሎምፒክ ሜዳ እንዴት ያለ ጸያፍ ነውር በግልጽ እንደሚያሳዩን አላያችሁም? ንቀታቸው። እናንተ ኦርቶዶክሳውያን ትዝታ ብቻ መሆን ትፈልጋላችሁ? የጌታችንን የቅዱስ ቁርባን ምስጢር እንዴት እንዳዘበቱበት አልታያችሁ? ተዉ። ብዙዎች ትዝታ ሆነዋል። ብዙዎች ታሪክ ሆነዋል። ብዙዎች ሙዚየም ሆነዋል። ብዙዎች በሰነድ ላይ ብቻ ተቀምጠዋል። ግልጽ ነው ይሄ። አደባባይ እስኪያወጡት ድረስ ደፍረዋል። እናንተ ኦርቶዶክሳውያን ገደልናችሁ፣ ገደልናችሁ፣ ገደልናችሁ። ግን እናንተም አታልቁም፣ እኛም መግደል ሰለቸን አላሉ። በእጃችን አለ ሁለት ገጽ ጥብቅ ሰነድ ኦርቶዶክስን ማፍረስ የሚል ደብዳቤ ወጥቶ ስራ ጀምረው ነበር። ሃይማኖትም በመንግስትነት እንዳይታፈርና እንዳይከበር ልዩነት ተበጀ። እግዚአብሔር ሕዝቡን ለማስተዳደር ረድኤቱንና መንፈሱን ያሳረፈባቸው መሪዎች እንዳይኖሩ ሃይማኖት ተባረረ። እዩ፣ ቤተ ክርስቲያን ከመንግስት ሃይማኖት፣ ከፖለቲካ፣ ከስርዓተ ትምህርት፣ ከሳይንስ፣ ከኢኮኖሚ ምን ታደርጋለች? አጠገባችን ያለውን ቅድስት ሥላሴ ካቴድራልን ሙዚየም እናደርገዋለን ብለው ዘግተውት ነበር።
እንደዚህ አለ። ኪዳነ ምሕረትን ካነሳብኝ ኪዳነ ምሕረት ሁሉን ሰጥታኛለች። ሚስቴን፣ ልጆቼን፣ ስራዬን፣ ሩጫዬን፣ ሁሉን ነገር ስጀምርም እዛ አካባቢ ነው። እዛው ነው training የምሰራው። እዛው ከእሷ ከበታቿ training ን አድርጌ ከእሷ እንትን ብዬ የምወጣባት ነው።
ባለቤቴንም ሳገኛት እዛ ነበረ ይዣት የሚሄደው ከመጀመሪያ፣ ማለት ጓደኛ በሆነ ጊዜ እኔ ስላደረገችልኝ ብቻ ሳይሆን ያው ኪዳነ ምሕረትን እንግዲህ ክርስትና ማነው ከኦርቶዶክስ ሆኖ መቼስ ኪዳነ ምሕረትን ማርያምን እንትን የማይል ያለ አይመስለኝም። እንግዲህ እንደዚህ ነው። እኔ ለምን መሰለህ አንዳንዱ ሌላ ነገር ሊል ይችላል። እኔ ከኪዳነ ምሕረት ጋር associated ነኝ ልበል።
በተለይ የሰንሻይን ኮንስትራክሽን ባለቤት አቶ ሳሙኤል።
እሱ ገብርኤል።
ገብርኤል ነው። ይዘጋሉ ገብርኤል።
አይ እኔ አልዘጋም።
አንተ
አልዘጋም።
ትዘክራለህ? ልብላ ቢያንስ መጥቼ።
አሁን በል ካልከኝ እኛ ቤት እንግዲህ ትዘክራለህ ማለት ያው የኪዳነ ምሕረት ዕለት አይ ቤት ውስጥ ያው እንግዲህ አይ ዝክር አይ ለመሰለህ እኔ እኛ ቤት ውስጥ የኪዳነ ምሕረት ዕለት ያው ቡና ዳቦ ምን አይቀርም።
ዝክር ነው ማለት ነው።
እንግዲህ ያው ዝክር ካልከው ያው እሱ ላይ እንትን ትታደማለህ ና የዓመቱ ሲሆን ደግሞ ለየት ይላል።
የዓመቱ ሲሆን መስከረም የካቲትና ነሐሴ በተለየ ኪዳነ ምሕረት ታሪኳ ትደምቃለች። አዎ የዓመቷ ነው። ኪዳነ ምሕረት የተባለች የቃል ምሕረት የተሰጠችበት በጣም ገርሞኝ ነው። በጣም እኔ ያው ተክለ ሃይማኖት አይደለሁ። እኔ ተክለ ሃይማኖት።
እኔ እንግዲህ በክርስትና ስሜ ኃይለ ማርያም ነው።
ኃይለ ማርያም ነው። ኃይለ ገብረ ሥላሴ ኃይሌ እንትን ብሎ ነው። በጣም ይገርማል። በጣም ነው የማመሰግነው። የጀግንና የኢትዮጵያ
በኢትዮጵያችን ጸንቶ
ታየ ህዝባዊ ህዝባዊ ዳር እስከ ዳር ሞልቶ።
ታየ አሁን እንትኑን ዜማውን ብትከፍት ሁሉን እያንዳንዱን እንላለን።
አብረን ነበር።
ተክልዬ እኔ በጣም በጣም እናከብረሃለን። እኔ ብቻ አይደለም ባለቤቴ ጠዋት ዛሬ ጠዋት ልንገር አይደለም ዛሬ እኮ ከእሱ ጋር ቀጠሮ አለኝ። እንደ አንተ እሱን በእናትህ አመስግነው። What a wonderful ምክር ሰጪ ሁሉን ነገር በጣም we love you። በቃ thank you, you did good job, thank you።
ይሄ መባረክ ነው ለእኔ።
እግዚአብሔር ያክብርልኝ።
በጣም አመሰግናለሁ። በጣም thank you ካሜራማኖቻችን።
አሁን እግረኛው ነበረ፣ አሁን እግረኞች ነን።
እግረኞች ነን። ደስ ይላል። እንደዚህ ሰልፊውም እንደዚህ እንደቅድሙ ይኸውልህ፣ selfie stick ወዳሃታል።
Thank you. Selfie stick.
Selfie stick በጣም ነው የማመሰግነው ኃይልዬ።
Thank you. እንግዲህ ጥያችሁ ልሮጥ ነው።
ስላሴ ሻለቃ፣ አትሌት የሚለው አንዳንድ ስሞች ዝም ብለው ማዕረግ ናቸው።
Thank you.
አሁን ኃይሌ እኮ በቃ
ኃይሌ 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 በለኝ።
ለዛ ነው መግቢያ መውጫም ብዙ በጣም አመሰግናለሁ።
Thank you. ላስቸግራችሁ ልብረር።